የአላህ ሰላም እዝነቱና በረከቱ በእናንተ ላይ ይሁን። ውድና የተከበራችሁ ተመልካቾቻችን፣ የዛሬው የሀዋ ሾው ፕሮግራማችን ከስቱዲዮ ወጣ ብሎ ወደ ሌላ ቦታ እንግዲህ የእዝነት የህፃናትና ወላጆች መርጃ ማህበር ውስጥ እንገኛለን። የማህበሩን መስራች እንግዳ አድርገን ይዘንላችሁ ቀርበናል። ለዛሬ እንግዲህ ለድምጽ ጥራት ይቅርታ እንጠይቃለን። ድምጼ ታፍኗል። አየሩ ራሱ ቀዝቃዛ ነው። እህት ዘይባ፣ እንግዲህ እስቲ ስለዚህ ማህበር አመሰራረት፣ ለምን ተመሰረተ? ይህ ማህበር እንግዲህ እንዳየነው ከኦቲዝም ጋር የተያያዙ ህጻናቶችን ነው የያዘው። የተወሰኑ ገባ ብለን ለማየት ሞክረን ነበር። እንዴት ነው? ምን አነሳሳሽ? አንደኛ ምን አነሳሳሽ ይህንን ለመመስረት?
እሺ፣ ቢስሚላህ ራህማን ራሂም። በመጀመሪያ አመሰግናለሁ እዚህ ድረስ ስለመጣችሁ። እንግዲህ እዝነት በጎ አድራጎት ድርጅት ለመመስረት ያበቃው መነሻዋ እኔ ነኝ። እኔና ልጄ ነን መነሻዎቹ። እንግዲህ እኔ የ6 ዓመት ልጅ አለኝ። አያይም፣ አይናገርም፣ አይቀመጥም፣ አይቆምም። በቃ ያው ሁለ ነገሩ በሰው እጅ ነው ያለው። የምታበየውም የምንቀይርለትም ዳይፐር የምንቀይርለትም በቃ ሁለ ነገሩ በሰው እጅ ነው። እንደው አላህን ካልፈራሽ ራሱ በአንድ ጎኑ ተኝቶ ቢያድር ተኝቶ ያድራል። ሌሊት ነቅተሽ አንቺ ካላገላበጥሽው አይገላበጥም። እና እንዲህ አይነት ልጅ ነበረ እኔ ጋ። ልጁ ከተወለደ ሰዓት ጀምሮ ያው በባህላዊ ሕክምና በዘመናዊ ሕክምና ብዙ ሞክሬ ያለሁኝ፣ አገር ውስጥም ከሀገር ውጭም ሞክሬ ያለሁኝ። ግን ያው ተስፋ ነበረኝ። 3 አመት 5 አመት እየተባለ ተስፋ ነበረኝ። ያንን እያደረኩ therapy እያሰራሁኝ ብዙ ሄድኩኝ ሞከርኩኝ። ግን ያው 3 አመቱም ሲያልፍ 4 አመቱም ሲያልፍ ልጁ ባለበት ነው። ልጁ ለውጥ አላመጣም። ልጁ ለውጥ ሳያመጣ ሲቀር ምንድን ነው የማደርገው ወደሚለው መጣሁ። በቃ ይሄንን ልጅ ጋር ተቃቅፈን መላቀስ አንድ ቤት፣ እሱም እኔ ጋር እየተንከባለለ እኔም እሱን እያየሁ እያለቀስኩኝ መፍትሄ አይሆንም እና ምን ማድረግ አለብኝ ብዬ እያሰብኩኝ በዛው ደግሞ እንዲህ እሱን የሚመለከቱ ቦታዎች ጋር ስትሄጂ፣ ነርቭ ሐኪሞች ጋር ስትሄጂ አሁን ብዙ ታገኛለሽ እንዲህ አይነት ነገር። እዛ ስትሄጂ እና የሆነ የሆነ ሰዓት ላይ ደግሞ እንዲህ ከበድ ያለ ህመም ያመዋል። ያው ለብዙ ነገሮች ተጠቂ ናቸው። ጉንፋኑ ምንም ይጠናባቸዋል ልጆቹና ብዙ ጊዜ ይተኛል ሐኪም ቤት ላይ ጥቁር አንበሳ ምናምን ምናምን። እዛ ቦታ ላይ ስትሄጂ በጣም ብዙ ነገር ታያለሽ። 10 ዓመት፣ 15 ዓመት፣ 20 ዓመት ታያለሽ እንዲህ አይነት ልጆች ማለት ነው። ስታይ ይሄ 3 ዓመት 5 ዓመት የሚባለውን ነገር በቃ ከውስጥ ያወጣሁት ይሄ ልጅ በቃ እንዲህ ነው ማለት ነው ሀያቱ። እንዲህ ሆኖ ሲኖር ግን position ኑን እንደጠበቀ ቅርጹን እንደጠበቀ እንዲኖርና በቃ ጥሩ ነገር እንዲያገኝ ማድረግ አለብኝ የሚለውን አሰብኩኝ። Therapy ውን አላቋርጥም። Therapy ውን አሰራለሁኝ። በቼንሻየር ሰርቪስ ኢትዮጵያ የሚባል ድርጅት አለ። እሱ ጋር በሳምንት ሁለት ጊዜ ለ3 ዓመት ሳለማቋረጥ አሰርቻለሁ። በሳምንት ሁለት ጊዜ እየተመላለስኩኝ ማለት ነው። እዛ አሰርቻለሁኝ። ከዛም ያንንም እያሰራሁኝ ምንድነው ያሰብኩትኝ እኔ ተቋም መፈለግ፣ እሱን በቃ daycare የሚያደርግልኝ ነገር እዛ ጥየው እኔ ስራዬን እሰራለሁ፣ ማህበራዊ ኑሮ ሌሎች ልጆች አሉ መኖር አለብኝ። ስለዚህ ያንን ብዬ ፈለግኩኝ። ስፈልግ ግን አላገኘሁም። የዘሚ ድርጅት አለ። የዘሚ ድርጅት ደግሞ የሚቀበለው ኦቲዝሞችን ነው። የእኛ ኦቲዝሞች አይደሉም። በነገራችን ላይ CP cerebral palsy የሚባል ነው። እንደዚህ መገጣጠሚያ አካላቶችን አስሮ የሚይዝ ነገር ነው እና እንደ ኦቲዝም ልጆች እነሱ ብዙ የመንቀሳቀስ እድሉ አላቸው። ኦቲዝሞች ያው አእምሯቸው እንትን አለ እንጂ እነዚህ አእምሯቸውም እኮ ደህና የሆኑ ልጆች አሉ። የሚገርምሽ በጣም በቃ ዝም የሚሉ የማይረብሹ መጫወት የሚችሉ ልጆች አሉ። ያው እጅና እግራቸው ታስሮ ማለት ነው። እና የኔ ለየት ይላል እንትን case ኡና ለምን ኦቲዝም ጋር አስገባዋለሁኝ እዛ ጋር ከገባ የነዛ ጩኸት የነዛ ምናምን ራሱ ሌላ በሽታ ይሆንበታል ከሚል አንጻር የራሱ ማቋቋም ነው የፈለግኩት እኔ። ሌሎች ድርጅቶች ጋር ሲሄድ ደግሞ አግኝቻለሁ። ወደ 6 ኪሎም አለ daycare በሚሽነሪዎች ነው። ወደ ለቡም አካባቢ አለ አዳሪ እንደዚህ አግኝቻለሁኝ። ያው ይቀበሉሻል፣ ይፈልጉሻል። ግን አልፈለግኩትም እዛዛ ነገር ላይ እኔ ለምን ልጄ ከተወለደበት ሰዓት ጀምሮ ቁርአን ከፍታለሁ ቤት ውስጥ ሌሊትም ቀንም ቁርአን ያዳምጣል፣ በደንብ ያዳምጣል። የሚገርምሽ ነገር ቁርአን ስከፍች በቃ ይረጋጋል፣ ዝም ይላል። በቃ ቁርአን ከፍትለታለሁ፣ ቁርአን ያዳምጣል። ይሄን ቁርአን እየሰማ የመጣ ልጅ አፍ ቢፈታ ሀፊዙ ነው የሚፈታ ነው ይመስለኝ። በሐቁ ወላሂ ጥርጥር የለኝም በዚህ ኢንሻአላህ ደግሞ እንደ አላህ አያሳፍረኝም ኢንሻአላህ። እና ያንን ልጅ እንዴት ነው ለእነዚህ ሰዎች የምሰጠው? ከኔ አልፎ ማህበረሰቡን አያስጠይቅም? ያስጠይቃል። ስለዚህ ለምንድን በቃ እኔ እስካለሁ ድረስ ህይወቴ እስካለ ድረስ አስፈላጊውን ነገር እያደረግኩለት እኖራለሁ ብዬ ልጄን ወስኜ ቤቴ ይዤ መቀመጥ ጀመርኩኝ። ያም ግን ሰላም አልሰጠኝም። አሁንም ተቋም መስረት አለብኝ ብዬ ተነሳሁ። ተቋም መስረት አለብኝ ብዬ ስነሳ ሳስበው ብዙ ነገሮች ያስፈልጋሉ። ዝም ብሎ አይመሰረትም ተቋም። ከዛ ከሆኑ ሰዎች ጋር ተመካከርኩኝና እንትን ስል ወደ ቤተሰብ ነው ያመጣሁት። መጀመሪያ ቤተሰብ ስነግራቸው ቤተሰብ በጣም አለ ምክንያቱም 4 አመቱ ላይ ነው ይሄ ልጅ። 4 አመት ሙሉ ያሳለፍኩትን ሀያት ያውቁታል። ሌሊት እንቅልፍ የለም። ሌሊት በጣም ያለቅስ ነበር፣ ይረበሻል፣ በጣም ይረበሻል። ሌሊት ቀን ላይ የተወሰነ ሰዓት ይተኛል። የሚተኛው የሚገርምሽ ከ24 ሰዓቱ የተወሰነች ሰዓት ነበር። አሁን ላይ ነው በቃ የተረጋጋ ህይወት መኖር የጀመርነው። ያው መድኃኒቱ ምንም የተገኘለት የ epilepsy መድኃኒት መውሰድ ሲጀምር ያ የሚያበሰጫጨው የሚያስለቅሰው ነገር እየቀነሰ መጣ እና ያንን ስላየ ቤተሰብ በጣም በቃ እንዴት አንቺ የራስሽን ልጅ ምን ያክል እንደሚያደክምሽ እያየን ሌላ ልጅ አምጥተሽ እንደገና ሰላም ማጣት ትፈልጊያለሽ? አንቺ መኖር አትፈልጊም ወለ ሌሎቹ ልጆች ምናምን ምናምን። በተለይ እናቴ በጣም ዋለች። በቃ ያው ከማዘን ነው፣ እነሱም ለልጃቸው ነው፣ እኔም ለልጄ ነው። እና ያ ነገር ሲኖር እኔ አይ በቃ ወሰንኩኝ እንደዛ ብዬና እሺ አልኳቸውና አረጋጋሁና ተውኩት። በመካከል ነገሩን ተውኩት። በዛ አጋጣሚ ኮሮና ገባ። ኮሮና እንደገባ ያው ነገሮች ተዘጋጉ። ተውኩት። ከኮሮና በኋላ ላይ እየተላመድ ነው ስንመጣ ኮሮና መንቀሳቀስ ስንጀምር እኔ ማቆም የለብኝም በቃ ሂደቱን መቀጠል አለብኝ አልኩኝና ከሆኑ ከማውቃቸው ቤተሰብ ከሆኑ ቅርብ በቃ የሚደግፉኛል ብዬ ከማስባቸው ሰዎች ጋር፣ በነገራችን ላይ ይሄ ድርጅት የተመሰረተው በዘጠኝ ሰዎች ነው። ዘጠኝ ሰዎች ናቸው። አምስቱ ዶክተሮች ናቸው። ስነግራቸው በጣም ሀሳቡን ተቀበሉት፣ ወደዱትና አምስቱ የቦርድ አባሎቻችን ዶክተሮች ናቸው። እነሱ ጋር ሁነን መሰረት ነው ይሄንን ድርጅት መሰረት ነው። ፍቃድ ወሰድን ከሲቪል ሰርቪስ ኤጀንሲ። በ2013 የካቲት 17 ነው ፍቃድ ያገኘነው። ሲቪል ሰርቪስ ኤጀንሲ ፍቃዱን ካገኘሁኝ በኋላ ላይ ለቤተሰብ በቃ ምንም ማድረግ አይችሉም ከዛ በኋላ በሚለው እኔማ እንዲህ እንዲህ አድርጌ ፍቃድ ወስጃለሁ በቃ አልኳቸው። እና በቃ የመደንገጥም ነገር አለ። ከዛ ያው ልጄ ስለሆነ መናገርም አይችሉም። በቃ እንግዲህ አላህ ይርዳሽ፣ በቃ በቻልነው እንረዳለን፣ እንግዲህ አላህ ይሁንሽ ነው ያሉት። በቃ ከዛ በኋላ ግን ቀዳሚውን በቃ ድርሻ እየወሰዱ ያሉት እነሱ ናቸው። የሚገርምሽ ነገር እስካሁን ድረስ ከጎኔ አብረውኝ ያሉት፣ አስፈላጊውን ነገር እያደረጉልኝ ያሉት እነሱ ናቸው። በቃ በገንዘብም በይው በጉልበትም በይው በምንም በቃ እነሱ ናቸው እየረዱኝ ያሉት ማለት ነው። እና ያንን እየገፋን መጣን። ፍቃድ ወሰድን። አስፈላጊ የሚመለከታቸው መስሪያ ቤቶች አሉ፣ እንደ ሴቶችና ህጻናት አለ፣ ማህበራዊ ጉዳይ አለ፣ ፋይናንስ አለ። እነሱ ጋር የራሳቸው የሚሰሩ ፕሮፖዛሎች አሉ። እነሱን ሁሉ ጨራርሰን ወደ ቤት መከራየት ደረጃ መጣን። ቤት ስንከራይ ደግሞ በጣም over ነው ቤት በአሁኑ ሰዓት ታውቂዋለሽ፣ ኪራይ ውድ ነው። እኛ ደግሞ እንደዚህ ሰፋ ያለ ግቢ ያስፈልገናል። ምክንያቱም አፓርታማ ላይ ብንይዛቸው አሁን የሆነ እኔ ያው ስራውን ስላሰብኩኝ እንዲህ አይነት ድርጅቶችን እየሄድኩኝ ጎበኝ ነበርና ስሄድ አንድ ቦታ ላይ ያገኘሁት ምንድን ነው፣ G+2 ቤት ነገር ነው ቤቱ እና ልጆቹ ሁለተኛ ፎቅ ላይ ነው ያሉት። እንደዚህ አይነት ልጆች ያሉት ማለት ነው። ፀሐይ አያገኙ፣ ይበላሉ፣ ይጠጣሉ፣ ሕክምና ያገኛሉ። በደንብ አያያዛቸው በጣም ጥሩ ነው። በነገራችን ላይ ግን ፀሐይ አለማግኘታቸው፣ አየር አለማግኘታቸው ለእኔ ተሰማኝ። ለምን እነዚህ ልጆች ፀሐይ አያገኙም? ለምን ፎቅ ነው ማን ያወጣቸዋል፣ ማን ያወርዳቸዋል የሚባለው ነገር አለ እና ያ ያ ነገር ከሚሆን ለምን ግቢ ቤት እኔ አልከራይም? ይቀንሳል እሱ እኔ ግቢ ቤት ተከራይቼ አሁን ጠዋት ላይ እናወጣቸውና እዚህ ጋር በደንብ ፀሐይ ይሞቃሉ ልጆቹ። ጠዋት እንደገቡ ገላቸውን ይታጠባሉ። ገላቸውን ከታጠቡ በኋላ ፀሐይ ይሞቃሉ። እነሱ ገላቸውን ታጥበው ፀሐይ እስከሚሞቁ ድረስ ቁርስ ይሰራላቸዋል። ከዛ ቁርስ ይበላሉ። ቁርስ ከበሉ በኋላ ነው ገብተው ቴሌቪዥን የሚያዩት። Therapy ያላቸው therapy ይሰራሉ። የሚያሰራ አካል አለች፣ አንዲት ዶክተርም አለች፣ ነርስም አለን። ይሰራሉ therapy ውን። Therapy ውን ከሰሩ በኋላ ነው እንግዲህ አረፍ ብለው ወደ ምሳ ደግሞ የሚመጡት እና እንዲሁ እንዲሁ እያሉ ቀናቸውን ያሳልፋሉ። በቃ ሶስት ጊዜ ይመገባሉ ምናምን። እና እኔ ስመጣበት ያንን ድርጅት አቋርጬ ሌላ ቦታ ገባሁኝ እንጂ ስመጣበት ያንን ድርጅት እዛ ጋር ስደርስ ብዙ ወጪ ይጠይቃል። በጣም ብዙ ወጪ ይጠይቃል። ቤት መከራየቱ፣ ማደሱ፣ የሰራተኛ ኃይሉ ምን ያክል ይፈጃል የሚለውን ስናስበው ወደ 17 ሚሊዮን ብር አካባቢ ነው የመጣብን የሚፈጀው ስናሰላው ማለት ነው። የ3 አመት ነው የሰራነው። ለነገሩ ያው ፋይናንስ ገደብ አብጁለት ስለሚለን የገደቡን ስናመጣ ወደ 17 ሚሊዮን ብር አካባቢ መጣ ስንሰራው። ከየት ነው የሚገኘው ያ ብር፣ እንዴት ነው የምናቋቁመው የሚለውን ነገር እንደምንም ብቻ ተፍጨርጭረን 10 ፐርሰንቱን ማስያዝ ነበረብን። 10 ፐርሰንቱን ከቤተሰብ አመጣሁኝ። እሱን አስያዝኩኝ ምን አልኩኝ እና ከፋይናንስ ጋር ያለኝን ነገር ጨረስኩኝ። እሱን ከጨረስኩ በኋላ ነው ወደዛ መምጣት ያለብኝ። እሱን ጨርሼ መጣሁኝ። መጥቼ ይሄንን ቤት ከተከራየሁ በኋላ ብዙ የሚያስፈልጋቸው ደግሞ ማቴሪያሎች አሉ ውስጥ ላይ፣ ከቢሮ እቃ ጀምሮ የልጆቹ የምታየው አልጋ ያስፈልጋቸዋል፣ መመገቢያ class ያስፈልጋቸዋል፣ መዝናኛ ቴሌቪዥን ያስፈልጋቸዋል፣ መጫወቻዎች ያስፈልጓቸዋል። ከምንም በላይ ደግሞ አንድ ልጅ አንድ ሞግዚት ይፈልጋል። ለምን አንድ ልጅን ብቻሽን አታጥቢውም? ገላውን ስታጥቢ ራሱ አንድ ሰው ያሸዋል፣ አንድ ሰው ውሃ ይጨምራል። እንደዛ ካልሆነ ይሄ ልጅ ራሱን ችሎ ቁጭ አይልም፣ ወይም አስተኝተሽ አታጥቢው። ስለዚህ ያንን ልጅ ሁለት ሰው ሆኖ ነው የሚያጥበው። እና እኛ ግን አሁን የገቢው ሁኔታ ያው ከኪሳችንም ስለሆነ ሚዲያ ምንም አያቀንም። የመጀመሪያችን ነሽ አንቺ። በዛ አጋጣሚ ለምንድን ነው ግን እኛ እስካሁን ሚዲያ ላይ መውጣት ያልፈለግነው? እኛ ከምንናገር የበለጠ ራሱ ስራው ይናገር። እኔ አሁን ሚዲያ ላይ እንዲህ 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 መስራት አስቤያለሁ፣ እንዲህ እንዲህ አይነት ልጆች አሉ፣ እንዲህ እንዲህ ተባብረን እንስራ ብዬ ብል የሚሰማሽ አካል ትንሽ ሰው ነው። እንደ ሀሳብ ነው የምታቀርቢው። አሁን ላይ ግን መተሽ ብዙ መስዋዕቶችን ትከፍያለሽ። በእርግጥ ከፍለሽ መተሽ ግን እዚህ ጋር ስትመጪ የሚናገር ነገር አለ። እኔ ከምናገረው በላይ እነዚህ ልጆች አይቶ መቼም በቃ የማያዝን የማይረዳ ይኖራል ብዬ አልልም። እኔ እነዚህ ልጆች 24 ሰዓት በሰው እጅ ነው ያሉት። ራበን ማለት አይችሉም፣ አመመን ማለት አይችሉም፣ በረደን ማለት አይችሉም፣ አልተመቸንም ማለት አይችሉም፣ በላን እንከክ ማለት አይችሉም። ከብዙ ነገር ነው የታቀቡት እነዚህ ልጆች። ስለዚህ እነዚህ ልጆች እነሱ ሆነሽ መኖር ነው አንቺ ያለብሽ። በቃ በየ2 ሰዓቱ እንዳይረባቸው ምግብ እናበላለን። ለዛ ነው አሁን ቁርሳቸውን በልተው ነው ከቤት የሚመጡት እኮ። እስከ 2:30 ገላቸውን እስከሚታጠቡ 4 ሰዓት ሊሆን ይችላል። እዚህ ጋር ግን ቤት ቁርሳቸውን በልተው የጧት መድኃኒት ካላቸው መድኃኒታቸውን ወስደው እንዲመጡ ነው የምናደርገው። ራሳችንን ደግሞ በየቤቱ ሄደን የምናመጣው service የምንሰጠው። ለምንድነው service የምንሰጠው? እኛ እነዚህ ልጆች አቅፎ መምጣቱ ይከብዳል። ብዙዎቹ ልጆች አሁን የምታያቸው ቅርጻቸው እንደዚህ የሆነ ለምንድነው? Therapy ካለመስራት የተነሳ ነው። Therapy ለመስራት ምን ያግዳቸዋል? ተሸክሞ መሄድ ይፈልጋል። እነዚህ ልጆች መሸከሙ በራሱ አንድ ከባድ ነገር ነው። ሁለተኛ ነገር ትራንስፖርት ወጪ አለው። ያም አንድ ከባድ ነገር ነው። በዛ ላይ እነሱን ይዘሽ እዛ ስትመላለሽ ቤት ያለሽን የሚጠብቅልሽ ሌላ ልጅ ይኖርሻል። ቤት አንቺን የሚፈልግ ብዙ ነገር ይኖራል። ያን ነገር ስለሚያጎልባቸው እነዚህ ልጆች ምንድን ነው ያላቸው አማራጭ? እነሱን ባሉበት አስቀምጠው ለሌሎቹ ልጆች መኖር ነው። እኔ ደግሞ ያ እንዲሆን አልፈለግኩም። በቃ እነዚህ ልጆች እኛ ጋር የመጡት ወይ ለጀነት አድርጎልን ነው ወይ ጀሀነም አድርጎልን ነው ብዬ ነው እኔ የወሰንኩት። በቃ ለፈተና ነው፣ ወለነብለወነኩም ብሎናል አላህ። በቃ እያንዳንዳችሁን ፈትናችኋለሁ ብሏል። ለእኔ ፈተና ያመጣው በልጄ ነው ብዬ ነው የተቀበልኩት። በቃ ስለዚህ ፈተና እንዴት ነው መወጣት ያለብኝ? ይሄ ልጅ ምን ምንድን ይፈልጋል ከኔ? ይቺ ጤነኛዋ ልጅ እኮ አፏ እየተናገረ እየገዛሽላት እያበላሻት እያጠጣሻት እኮ ሌላ ትመኛለች እኮ፣ ትፈልጋለች እኮ። መሰረታዊ ነገር ሳይጎልባት እኮ ነው እዚህ ጋር አይደል እንዴ? ይሄ ልጅ ግን መሰረታዊ ነገር ጎሎበታል። እዚህ ጋር ያለቅሳል። ሲያለቅስ ምን ሆኖ ነው የሚያለቅሰው? እርቦት ነው? አሞት ነው? በርዶት ነው? የሆነ ነገር ቆንጥጦት ነው? ምንም የምናውቀው ነገር የለንም እኮ። ግን በደመ ነፍስ በቃ እናት ነኝና የማላደርገው ነገር የለኝም። ርቦታል ብዬ አበለዋለሁ፣ ዳይፐር ቀጥቶታል ብዬ አየዋለሁኝ። እናት ስለሆንኩ ነው። ሌላ ሰው ስለሆነ ግን ይሄን ነገር ያደርገዋል ወይ? አታልቅስብኝ፣ ወይ አትጩህብኝ፣ ወይ እንካ የሆነ ነገር ብሎ ነው የሚሄደው አይደል እንዴ? እናት ስትሆኝ ግን ብዙ ነገር መስዋዕት ትከፍያለሽ። ስለዚህ ያንንም ነገር ለማድረግ ይመስለኛል አሁን ሰው ልጆቻችንን ወስደን ብንሰጣቸው ያን ያክል እንክብካቤ ያገኛሉ ወይ የሚለውንም እየፈራ ይመስለኛል ቤት ውስጥ የሚደብቀው። ግን ይሄ መደበቃችን አልጠቀመንም፣ ለልጆቹም አልጠቀምም፣ ለእኛም አልጠቀምም። ከምንም በላይ ደግሞ ለወንድሞቻቸውና ለእህቶቻቸው ከባድ ጫና ነው ይሄ ነገር። እኔ በቤቴ በራሴ እንዳየሁት ማለት ነው። መንትያ አለችው። መንትያው እሷ ትምህርት ቤት ስትመጣ ሁል ጊዜ ሀሙዲ መቼ ነው ትምህርት ቤት የሚሄደው የሚለው ነገር ጭንቅላቷ ውስጥ አለ። ወላሂ ነው የምልሽ። እኔ የሚያሳስበኝ ሀሙዲ መቼ ነው ትምህርት ቤት የሚሄደው ትልሻለች ሁል ጊዜ። ይሄ ድርጅት ተቋቁሞ ልክ እንደዚህ ተለጣጥፎበት ትምህርት ቤት ነገር ይመስላል ስታዩ አይደል? መታ ስታዩ የተደሰተችውን ደስታ ልነግርሽ አልችልም። ከዛ የሆነ ሰዓት ላይ እንደውም ቁጭ ብላ ታስባለች። እንደዚህ ስትከዝ ምንሽ ነው አይሻ ስላት ሀሙዲ እንዴት ብሎ AB እንዳለ እያሰብኩት ነው አለችኝ። እንዴት ብሎ ነው AB ያለልሽ? አሁን መውጣቱ አስደሷታል ከቤት ታውቂያለሽ። ልክ እኔ እሷን አውጥቼ እሱን አውጥቼ መኪና ላይ አድርጌ ሄጄ እሷን ሳመጣ ደስ ይላታል። በቃ ለሌሎች ወንድሞችና እህቶቻቸው ራሱ እረፍት ነው ከቤት ወጥተው መዋላቸው አይደለም ለእናትና ለአባት ማለት ነው። ለሌሎቹ ልጆች ራሱ በቃ ትንሽ ሰላም ይሰጣል። ያ ልጅ ግን ሁል ጊዜ እዛ ጋር ካገኙት ግን በቃ ውስጣቸው እየተጎዳ ነው የሚሄደው። መግለጽ የማይችሉት ነገር አለ እነሱ ጋር ብዬ የተረዳሁት እኔ። እና ለብዙ ነገር ያቃላል። የኛ መሰባሰብ ደግሞ ከምንም በላይ ለልጆቹ ጥቅም ነው። ህብረት ስንፈጥር የሕክምና መሳሪያ እናገኛለን። ብዙ የጤና ባለሙያዎች ይመጣሉ፣ ያገኙሻል፣ ሕክምና ታገኛለሽ። እነሱን support የሚያደርግ ነገር material እናገኛለን፣ መድኃኒቶች እናገኛለን። አሁን ብዙ ጊዜ እነዚህ ሁሉም ልጆች የሚገርምሽ ደግሞ epilepsy አለባቸው፣ የሚጥል በሽታ ማለት ነው አለባቸው ሁሉም ልጆች። እና ያንን መድኃኒት አሁን አናገኘውም፣ ብዙ ጊዜ ይጠፋል። እንደዚህ በማህበር ስትሆኝ ግን የምታገኝበት አጋጣሚ ይፈጠራል። የሚጠይቅሽ ሰው የሚዘይርሽ ሰው ሁሉ ብዙ idea ይዞ ይመጣል። በብዙ ነገሮች እንረዳለን። ስለዚህ ለምን ወደ አንድ ተቋም አንመጣም ከሚለው አንጻርም ነው የመጣሁትና መምጣቴ በጣም ብዙ ለውጥ አግኝቶልኛል ብዬ ነው። በእርግጥ ብዙ መስዋዕት ትከፍያለሽ፣ ከፍለሽም ግን እዚህ ጋር ስትደርሺ ደግሞ አልሐምዱሊላህ ከዚህ በኋላም ብዙ የሚጠብቀኝ ነገር አለ አውቃለሁኝ። ብዙ ነገር አለው። ወጪው ከባድ ነው ከምንም በላይ። አንድ ልጅ በአጭሩ 5000 6000 ብር ይጨርሳል በወር። አንድ ሞግዚት በአሁኑ ሰዓት 3000 4000 ብር ትከፍያለሽ። ዳይፐር ወጪ አለው፣ እንትን ምግብ ወጪ አለው። በቀን ሶስት ጊዜ እንመግባቸዋለን። ሌሎች ቅባቶች ምናምኖች ምናምኖች እንኳ ተይው እሺ፣ እና የቤት ኪራይ ምናምን share እናደርጋቸዋለን እነሱ ነገሮች። ግን የአንድ ሞግዚት ዋጋ ግን ራሱ ስንት ብር ነው? 3000 4000 ብር እንከፍላለን። እዚህ የምታየው ሰራተኛ በሙሉ ያየሽው ተቀጣሪ ነው። እኛ ግን አሁን ላይ ያን ለአንድ ልጅ አንድ ሞግዚት የሚለውን ነገር ማድረግ አንችልም፣ አቅማችን ስላልፈቀደ። እንግዲህ አሁን እዚህ ጋር የምታያቸው ልጆች እያንዳንዳቸው ሞግዚት ካላቸው የወር ወጪሽ በጣም ይሄዳል። ስለዚህ ምንድን ነው ያደረግነው እኛ?
ሶስት ህጻናትን አንድ እናት እንድትጠብቅ ነው ያደረግነው፣ ከወጪ አንጻር ማለት ነው። አሁን እኔ እዚህ ጋር የፈለኩት ነገር ምንድነው? ትልቁ target ኤ ምንድነው? እነዚህ ልጆች አንደኛ ቤት መቀመጥ የለባቸውም። ከጤነኛ ልጆች እኩል ማግኘት ያለባቸውን ነገር ባያገኙ እንኳን መሰረታዊ የሆነ ነገር ያገኙ ነው አይደል እንዴ? እሺ እንደነዚህኞቹ ልጆች አንቺ አሁን አንድ ሀብታም ልጅ፣ አንድ ጤነኛና አንድ በሽተኛ ልጅ ቢኖረው ለሁለቱም ልጆች መኪና መግዛት አይችልም። መኪና መግዛት ባይችል ግን ለሁለቱ ልጅ ብር ስላለው ሊገዛ ይችላል ለጤነኛው ልጅ። ለበሽተኛው ልጅ ግን መኪና መግዛት ባይችል ግን መኪና መንዳት ስለማይችል ነው የማይገዛለት አይደለ? እሱ የሚፈልገውን ነገር ያደርግለታል ወይ? አካል ጉዳተኛ መሆኑን ብቻ ሳይሆን አሁን እዚህ ጋር በቃ የሆነ የተረሳ የጎደለበት ነገር አለ እዛ ልጅ ላይ። የአስተሳሰብ እንዲቀረፍ ነው የምፈልገው። እኩል ከጤነኛ ልጆች እናያቸው ነው በቃ። አዎ መናገር አይችሉም፣ መራመድ አይችሉም፣ መብላት አይችሉም፣ ምን አይችሉም። ግን ሩህ የምትባለው ነገር እነሱ ጋር አለች። እንደኛ ሰው አድርጎ ፈጥሯቸዋል አላህ። እንደዚህ ያደረገበት ምክንያቱም ደግሞ አላህ ያውቃል። እኛ የምናውቀው ታሪክ የለንም ከጀርባ ያለውን ነገር አይደል እንዴ? ይሄ ልጅ እንደዚህ ሆኖ ስለመጣ ዛሬ ስንት ልጆችን ከጓዳ አውጥቷል። ስንት ልጆችን ፀሐይ እንዲያገኙ አድርጓል አይደል እንዴ? ይሄ ራሱ ትልቅ ኒዕማ ነው። እሱ እንደዚህ ሆኖ ባይመጣ እኔ አላስበውም፣ ይሄን ነገር አላስበውም አይደል እንዴ? አዎ። ስለዚህ አንጥላው፣ ልጆቻችን እንደዚህ ሆኑ ብለን አንፈር፣ አንደብቃቸው፣ ይውጡ። ማግኘት ያለባቸውን ከተፈጥሮ ፀሐይና ንፋስ ሳያገኙ የሞቱ ልጆች፣ እኔ አንዲት ልጅ አውቃለሁኝ፣ 7 ዓመት ፀሐይና ንፋስ ሳያገኛት የሞተች ልጅ አለች፣ ቤት ውስጥ ተቀምጣ። ለምንድን ነው ወላጅ እንደዚህ የሚያደርገው? ለምን እንደብቃቸዋለን? አንድ ልጅ ጤነኛ ሆኖ ተወልዶ KG ሲመረቅ እንኳን ድግስ ይደገስለታል፣ አገር ያጨበጭብለታል። ይሄ ልጅ እኮ ወዶ ፈቅዶ አይደለም እንደዚህ ሆኖ የመጣው፣ አላህ ነው እንደዚህ ያደረገው። አላህ ደግሞ የራሱ ሂክማ አለው እንደዛ ያደረገበት ነገር፣ እኛም የማናውቀው ነገር አለ። ስለዚህ የመጣልንን ጸጋ መቀበል ብቻ ነው እኛ አልሐምዱሊላህ ረቢል ዓለሚን ብለን በቻልነው ግን እንዳይራብ እንዳይጠማ የሚያስፈልገውን ሕክምና እያገኘ እንደ ልጆቹ ለብሶ በልቶ ጠጥቶ መታየት አለበት ይሄ ልጅ ነው። እኔ አንድ ገጠመኝ የምነግርሽ ነገር ልጄን ስድር ይሄን ልጅ ሱፍ አልብሼ ነው ፊት ለፊት ቁጭ ያደረኩት። ሰው በጣም ገረመው። ለምን ሰው ሲደብቅ ነው የምታየው? እና ሰው በጣም ገረመው። ምንድን ነው እንደዚህ አይነት ልጅ አላት እንዴ? እሺ ያለ በቃ እንደዚህ ነው እንዴ ልጅ ያለ ይበል ያለኝን ይበል። ይሄኛውም ልጅ ልጅ ላይ ነው፣ ይሄኛውም ልጄ ልጄ ናት። ለምን አፍርበታለሁ? በቃ አንዲት ጓደኛ አለችኝ። እሷ አቀፍ አድርጋ በስነ ስርዓት መድረክ ላይ ቁጭ ብላ ሲታይ ውሏል። አላፍርበትም። አላህ የሰጠኝ ነው። ለምን እንደሰጠኝ አላውቅም። አልሐምዱሊላህ ረቢል ዓለሚን ብዬ መቀበል ነው። በሱ ምክንያት ብዙ ነገሮችን አጥቻለሁ። አዎ አጥቻለሁ። ያጣኋቸው ለኸይር ሊሆን ይችላል። ከማህበራዊ ኑሮ ታግጃለሁ፣ ከስራዬ ታግጃለሁ፣ ከብዙ ነገር። እሱም ብቻ 24 ሰዓት እሱን እያየሁ ያለቀስኩባቸው ሌሊቶች በጣም ብዙ አሉ። የማረሳቸው ሌሊቶች አሉ። የማረሳቸው ገጠመኞች አሉ፣ ህይወቴ የማይጠፉ ማለት ነው። በቃ እንዴት ነው አንቺ ይሄ ልጅ እጅሽ ላይ ተቀምጦ እማሳይልሽ ሲቀር፣ አይንሽን እያየ ይሽ አይሽ ሳትረጁ ስትቀሪ፣ እያለቀሰ አሞህ ነው በርዶህ ነው ማለት ብለሽ መረዳት ሳትችይ ስትቀሪ የእናት ነሽና ታውቂዋለሽ። በቃ ውስጥሽ የሚሰማው ነገር በጣም ከባድ ነው። እኔ መግለጽ ከምችለው በላይ ነው የሚሆንብኝ። አንድ ጊዜ ሌሊት ከነቃሁኝ እንቅልፍ የሚወስድብኝ ሰዓት 3 ሰዓት 4 ሰዓት ሊሆን ይችላል፣ ቆይቼ ሊሆን ይችላል። በጣም ስለሱ የማስባቸው የማልፈታቸው ብዙ ነገሮች አሉ። በቃ ብዙ ነገሮች አሉ። እኔና አላህ ጋር የማወራው ብዙ ነገሮች አሉ። በቃ ቀን ላይ ቤት የዋልኩ ቀን እንደዛ ፍራሽ ላይ ሲንከባለል እንዲህ ሲሆን ሳየው በቃ እስከ መቼ የሚለው ነገር ያሳስበኛል። ዛሬ ልጅ ስለሆነ ስላነሳው ስለቀለለኝ ምን ስላለኝ አነሳዋለሁ፣ ጥለዋለሁ፣ አገላብጠዋለሁ፣ አለብሰዋለሁ፣ አበለዋለሁ፣ አጠጣዋለሁ። ነገ እያደገ ሲሄድ ግን ይሄ ልጅ እንዴት ነው የሚሆነው? ምን ያስፈልገዋል? ይሄ ልጅ እንዲቀመጥ መቀመጫ ማዘጋጀት አለብኝ። እንዲቆም መቆሚያ መሳሪያ መፈለግ አለብኝ። ያንን አቅሜ አልቻለም። እዚህ አገር ላይ ያለ የተባለ ነገር ሞክሬያለሁኝ። ከዚህ ሀገር ውጭ ሆነ ያለው መሳሪያ ነገር ያንን መሳሪያ ለማምጣት ደግሞ የግድ ተቋም ሆኜ ህዝብ ማወቅ አለበት። እኔ አንድ ግለሰብ ነኝ። እኔ አንድ ብጮህ ማን ይሰማኛል? በተቋም ደረጃ ግን ስንጮህ እንሰማለን። ስለዚህ አንደብቅ ልጆቻችንን። ለልጆቻችን መፍትሄ የሚሆነው ስንጮህ ነው፣ ስንተባበር ነው፣ ወደ አንድ ስንመጣ ነው ኃይል የምናገኘው፣ አስፈላጊው ነገር የምናገኘው። ውጭ ላይ ያየናቸው ነው እንደዚህ አይነት ልጆች እንዴት እንደሚውሉ። እኔ አንድ ዲያስፖራ መጥቶ ነበር በቀደም ለዚያራ እዚህ ጋር፣ በጣም አዝኖ ነው የሄደው። በጣም አዝኖ ያሳዘነኝ አለ፣ ያሳዘነኝ ለምን እንደዚህ ሆኑ ብዬ አይደለም አለ። እኔ የአሜሪካን ሀገር መምህር ነኝ አለ። መምህር ሆኜ ነው የምሰራው አለ። እዛ ሀገር ላይ ስሰራ እንደዚህ አይነት ልጆች አሉ አለ። እዛ ሀገር እነሱ የሚደረግላቸውን እንክብካቤና እነዚህ ልጆች ያሉበትን ደረጃ ሳየው በቃ አሳዘነኝ፣ በጣም አሳዘኑኝ አለ። በቃ ቴክኖሎጂ የፈጠረችውን ነገር እንኳን መጠቀም አልቻለም፣ ድህነታችን ነው። ያንን ነገር ለመጠቀም ግን እንዲህ አይነት ቦታ ላይ ከመጣን እናገኘዋለን።
ኢንሻአላህ ይህን ሀሳብ እንደው ጠንከር አድርገን እናየዋለን።
ውድና የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት የሀዋ ሾው ፕሮግራማችንን ነው። ካፍታ ቆይታ በኋላ ተመልሰን ስንመጣ ሌሎች ሀሳቦችን እናነሳለን። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን መጥተናል። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ አየሩም ቀዝቃዛ ነውና ምናልባት የኔም ድምጽ ታፍኗል። ለድምጽ ይቅርታ እየጠየቅኩኝ የሚቀሩ ሀሳቦችን እናያለን። እህት ዘይባ፣ እንግዲህ ከቤተሰብ የራሱ የሆነ ጫና አለው። እንዲህ አይነት ልጅ ይዞም እዚህ ደረጃ ላይ መድረስ የራሱ የሆነ ጫና አለው እና እኔ ማወቅ የምፈልገው ከዚህ ሁሉ ብዙ ጊዜ ብዙ እናቶችን አይቻለሁ። በኦቲዝም ላይ የተጠቁ እህት ልጆች ያሏቸው እናቶች ለራሳቸው በጣም ተጎጂ ይሆናሉ። አልፈው መውጣት የቻሉት በጣም ጥቂት ናቸውና እኔ መጀመሪያ ላይ ያየሁት የኒያን ነው። የኒያ ፋውንዴሽን አለ። የተለያዩ ብቻ እንደዚህ ተያያዥ የሆኑ ፋውንዴሽኖች አሉ። እንዴት ነው ይሄንን አልፈሽ መውጣት የቻልሽው? ምንድን ነበር የሚያበረታሽ ነገር? እልህ ነው ይሄንን እዚህ ጋር አደርሳለሁ ነው ወይስ እንደው ምንድን ነው ውስጥሽ ያለው ነገር?
እሺ፣ ብስሚላ። እንድበረታ ያደረገኝ ነገር መጀመሪያ እነዚህ ልጆች በቃ ልጆች ናቸው ብዬ አምኜ ስለተቀበልኳቸው ነው ይመስለኛል። በቃ ከዚህኛው ልጅ ይሄንኛው ልጅ ማበላለጥ የለብኝም። እንደውም እኮ ካልሽኛ ይመስለናል እንጂ ብዙ ጊዜሽንና እኮ ብዙ የምትለፊባቸው እኮ እነዚህ ልጆች ላይ ነው። ብዙ የምትለፊ፣ ብዙ የምትደክሚ፣ ብዙ ወጪ የሚጠይቁሽም እኮ እነሱ ናቸው። ግን አሁን ሰው አይመስለውም። በቃ እነዚህኞቹ ልጆች በቃ እኔ እንጃ አንዳንድ ቦታ ላይ ሳይ ጭራሽ በጣም ያሳዝኑኛል። በጣም በቃ ባልሆነ ሁኔታ ተይዘው ሳይ ያናደኛል። እና ያ ነገር ነው እንድነሳሳ ያደረገኝ። ቤት ተዘግቶባቸው ስታይ፣ ከለቅሶም ሲሄዱ ሰርግም ሲሄዱ ዘግተውባቸው ይሄዳሉ። ከልጆች ጋር እኩል እንዲጫወቱ አያደርጓቸውም። ሰው ሲመጣ ወደ ጓዳ የሚደብቋቸው ነገር አለ። ጥሩ ሕክምና አያገኙም። ሕክምና ቦታ ላይ እኔ ራሴ ልጄን ይዤ ሲሄድ አሁን የነርቭ ሐኪም ጋር ከሄድሽ አንቺ መሰል ልጆች ስለምታገኝ ብዙ አትሳቀቂም፣ ብዙ አትደናገጭም። ሌላ ቦታ ላይ ስትሄጂ ግን አሁን ወይ ጥርስን አሞት ወይ ራሱን አሞት ወይ የሆነ ነገር ሆኖብሽ በቃ እንደ የግል ክሊኒኮች አብና ስትሄጂ ሰው 90 ዲግሪ ይሽከረከራል ያንቺን ልጅ ለማየት። የተለየ ፍጡር እኮ አላይሽም። ሩህ ያለው እጅና እግር ያለው ግን አይናገርም አያይምና ልጅ ነው ያልሽው። ምንም የተለየ ነገር የለውም አይደል? ለምን እንደዛ እታያለሁ? ምን ስለሆነ ነው የኔ ልጅ እንደዛ የሚያየው? ስትዞሪባቸው ይሸማቀቃሉ እነሱ ራሳቸው እኮ። እኔ ደግሞ ምንም እኔ መጫወቻ ቦታ ሳይቀረኝ ይዤው እሄዳለሁ በትሮሊ አድርጌ። ስድቡንም እቀበለዋለሁ፣ አስተያየቱንም እቀበለዋለሁ፣ ሙገሳውንም እቀበለዋለሁኝ። ምን ልሁን ብላ ነው ይሄን ልጅ አሁን እዚህ ይዛ የመጣችው የሚልሽ አለ። ለምን ልጅ አይደለም እንዴ? ጩኸት መስማት ይፈልጋል፣ አየር ማግኘት ይፈልጋል አይደል እንዴ? ይሄ ማግኘት አለበት። የትም ቦታ መጫወቻ ከመኪናዬ ላይ ትራሱ አይወርድም። መኪናዬ ላይ ይዤ ሄድኩበት ቦታ ሄዳለሁ። ሰርግም ልሄድ፣ ለቅሶም ልሄድ፣ ምንም ልሄድ፣ ምንም ልሄድ፣ መጫወቻ ቦታ ልሄድ ይዤ እሄዳለሁኝ። አንዳንድ ሰው ደግሞ ጎበዝ እንዲህ ነው እናት ለምን እንኳን ይዘሽ ወጣሽ የሚልሽ ታገኛለሽ። አንዳንድ ሰው ደግሞ አይናገር ምን አይል እንዲህ በቃ ብቻ ፈራ ተባ እያለ ሳይሽ ታገኛለሽ። ይሄ ነገር መቀረፍ አለበት። እኩል እንደ ልጅ እንያቸው። አላህ ፈጥሯቸዋል ሰው አድርጎ ሰው ሆነው ነው የመጡት። በቃ እኛ ጋር የእኛን እርዳታ ፈላጊዎች ብቻ ነው የሆኑት አይደል እንዴ? እኛ ደግሞ እነሱን የሚፈልጉትን ነገር ሆነን ባንገኝ ግማሹን እንኳን ማገልገል አለብን ለእነሱ። ለምን እኔ ጋር አላህ ሊፈትነኝ የፈለገው ነገር አለ፣ ሊሰጠኝ የፈለገው ነገር ሰጥቶኛል። በቃ ያን ነገር አምኜ ወጥቼ መቀበል አለብኝ። ከእኔ አልፌ ለሌሎች መትረፍ አለብኝ የሚለውን ያመጣሁት ለዛ ነው። ለምን ያ ማህበረሰብ ውስጥ ያለውን መሸማቀቅ ያለውን መጠቋቆም ነገር ማጥፋት እፈልጋለሁ። ትልቁ ነገር እኔ ትልቁ እንዲሰራልኝ የምፈልገው ነገር ምንድነው? ማህበረሰቡ አካል ጉዳተኛ ማለት በቃ የሆነ የተረገመ ወይም የሆነ ነገር ሰርቶ ሰውየው የመጣበት ወይም የአካል ጉዳተኛ ስለሆነ የማያገለግል ልጅ አድርጎ ማየት የለበትም። ሊያፍርበትም አይገባም። በቃ ልጄ ነው ብሎ ልክ ጤነኛው ልጅ እንደሚንከባከበው ሊንከባከበው ይገባል ነው የምለው። በቃ መውጣት አለበት። ይህንን ለማድረግ ስል ነው እኔ አብዛኛውን በቃ ለምን ከሰው መጠቋቆምና ከሰው ምናምን ይገፋፋሻል፣ ገፍተሽ እንድትወጪ ጉልበት ይሆንሻል አንዳንድ ጊዜ ያ ነገር እና በዛ ነው እኔ የተነሳሳሁት እንጂ በቃ የሰው እይታ ጥሩ ቢሆን ጥሩ ቢቀበልሽ ምናምን ትዳከሚያለሽ እኮ እንደውም እንደዚህ ነገር ላይ አትገቢም። ያንን ነገር ሳይ ግን ለምን የተለየ ነገር እኮ አልያዝኩም። በቃ አካል ጉዳተኛ አሁን አይን የሌለው አካል ጉዳተኛ ይባላል፣ ጆሮ የሌለው አካል ጉዳተኛ ይባላል። ግን ይንቀሳቀሳል፣ ይበላል፣ ይጠጣል፣ ይሰራል።
በቃ አይኑም ጆሮም የተያዘ ሆኖ ደግሞ በእጁ በእግሩ፣ እኔ አንዲት ልጅ አውቃለሁ፣ መስማት መናገር ማየት የማትችል ልጅ፣ የ20 ምናምን አመት ልጅ ናት። ሱፍራ ትሰራለች። የሚገርምሽ ነገር ትኩረት ለህፃናት የሚባል ድርጅት አለ። ሄጄ ነው ያየኋት። ሱፍራ ትሰራለች። ቀዩ ቀይ ነው ነጩ ነጭ ነው ብላ አውቃ ማን አስተማራት? እንዴት ሰራችው? የሶላት ወቅት አምስት አውቃት ሶላት ጠብቃ ትሰግዳለች። እንዴት ወቅቱን አወቀችው? አላህ ያዕለም። ከጊዜ በኋላ ነው የመጣባት ጉዳቱ። በእንትን ጦርነት፣ በሶማሌ ጦርነት መሰለኝ እንደዛ የሆነችውና ከዛ መስማትም ማየትም መናገርም ግን አትችልም። የምትሰራውን ሱፍራ ግን በአይኔ ሄጄ አይቻለሁኝ። አይ ልጅቷንም አይቻታለሁ በአይኔ ሄጄ እኔ። እና ልጆቹን ከተንከባከብናቸው ያው እንደዚህ ልጆች ናቸው፣ በቃ ይሰራሉ። ብቻ ወላጆቿ አምጥተዋታል። በድርጅት ውስጥ ሆና አይርባትም፣ አይጠማትም፣ አይበርዳትም። የምትፈልገውን ነገር ታገኛለች። ጭራሽ ሂዳ ሙያ ተምራ ትመጣለች። በራሷ ሄዳ በራሷ ትመጣለች። የሚገርምሽ ነገር በጣም ነው የገረመኝ። በቃ እኛ የት ነን እንድትይ ሁሉ ያደርግሻል። የሰጠሽን ኒዕማ ቆጥረሽ ታውቂያለሽ ወይ? በሰጠሽ ኒዕማ አመስግነሽ ታውቂያለሽ ወይ? እንድትይ ከእሷ ደግሞ የእኛ ልጆች ይሻላሉ ብለሽ ታስቢያለሽ። ቢያንስ መስማት ይችላል። እኔ አሁን መናገር ምናምን መስማት ይችላል። መስማቱ እኔን ማወቁ በራሱ ትልቅ ነገር ነው። ልክ ሀሙዲ ብዬ ስጠጋ የሚያሳየኝ act አለ። በቃ እሱ እኔ ማታ 4 ሰዓትም ልግባ 3 ሰዓትም ልግባ አይተኛም። ይሄ ልጅ እኔን ይጠብቃል። ወላሂ ነው የምልሽ፣ እኔን ይጠብቃል። አይተኛም። በቃ የኔን ድምፅ ሲሰማ ነው የሚተኛው። አይተኛም። እንዲህ እንዲህ አይነት ልጅ እንዲህ እየወደደኝ እንዲህ እኔን እየፈለገ ይሄን ልጅ እንዴት ነው ለሌላ አሳልፌ የምሰጠው? እንዴት ነው ለእሱ መስዋዕትነት የማልከፍለው? ይሄ ነገር እንድትበረቺ ያደርግሻል። አዎ።
ቅድም ላይ እየተዟዟርን እያየን ነበርና ብዙ ቅጥር ሰራተኞች አሉ፣ ብዙ ወጪ አለው። ወርሃዊ ወጪው ከፍ ያለ ይመስለኛል እንደው እንዲህ በግምት ሳየውና የራሱ የአቅም ወይም ደግሞ የሚረዳው አካል የሆነ የገቢ ምንጭ አለው ነው ወይስ እስካሁን ያለው ያው ቅድም እንዳልሽኝ በቤተሰብ እንደተመሰረተ አንቺ ነሽ እዛው ጋር እየደገፍሽ ያልሽው? እንዴት ነው run እያደረገ ያለው?
እስካሁን እየሄደ ያለው እንግዲህ በቤተሰብ ነው። አንድ አሜሪካን ሀገር ላይ የተመሰረተ ተቋም የሚባል ጀማ አለ። እሱ ከምንም በላይ ሞራል ሆኖናል። ከገንዘቡም በላይ ሞራል ሆኖናል። ሀሳቡን ሳነሳ እንዲህ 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 ብዬ ሳነሳ እነሱ በቃ አብሽሪ አለን ከጎንሽ ነን ምናምን ብለዋል። በቻሉትም የተወሰነ support ያደረጉኝ ነገር አለ። ግን ከምንም በላይ ዋናው ነገር የተሸፈነው በቤተሰቦቼ ነው። በቤተሰቦቼ ላይ የተሸፈነው ረመዳን ላይ፣ ረመዳን 20 ላይ ፕሮግራም አዘጋጅተን ነበረ። የትውውቅ መድረክ ብለን አዘጋጅተን ነበርና ምን መስራት እንዳሰብንም እንዲህም አውርተን ነበረ። እዛ ላይ የተገኘ ትንሽ ሰው ነበረ። ከተገኘው ሰው ላይ ወደ 900 ሺህ ብር ቃል የተገባልን ነበረ። ወደ 400 ሺህ ብር አካባቢ ገብቶልናል። በዛውም ግን አባል ሰብስበናል። መቶ መቶ ብርም የሚያዋጣ፣ 1000 ብር የሚያዋጣ፣ 500 ብር የሚያዋጣ ሰበሰብነው አለ። ያው ትግል ይፈልጋል፣ እንዲህ አይነት ስራ ጩኸት ይፈልጋል። የተወሰነ አልሐምዱሊላህ አግኝተናል። ግን ብዙ ወጭ ብዙ ወጭ ከቤተሰብ ነው፣ ከቤተሰብ ነው። በቃ ከወንድሞቼ ከእህቶቼ በቃ ከነሱ ነው። በቃ ወንድሞቼ አልሐምዱሊላህ ረቢል ዓለሚን አላህ ዱንያ አኺራ አጅራቸውን ይክፈላቸው። አላሳፈሩኝም። ወላሂ በጣም አመሰግናቸው። በቃ ልጄን እንደ ልጃቸው አይተው ነው፣ እኔ ምን ጎደለባት ብለው ነው። አልፎ ተርፎ ደግሞ ይሄን ድርጅት ሳቋቁም ያው እናት ናትና ወንድም ነውና እንድትጎጂ አይፈልግም። ስራው እንደሚጎዳሽ ስለሚያውቅ መጀመሪያ ላይ የተወሰነ ነገር ነበረ። አምርሬ ስገባበት ሳይ ግን በቃ አቋሟ ነው መቀጠል አለባት ነው በቃ ጀምረዋለች። አሁን መጥቶ የነበረው ማለት ነው እንግዲህ አቋሟ ነው መቀጠል አለባት ነው በቃ መቀጠል አለባት፣ መደገፍ ነው ያለብን በቻልነው አቅም አሉ። በቻሉት አቅም ይኸው እስካሁን ድረስ አለሁኝ። እስካሁን ድረስ አልተቸገርኩም አልሐምዱሊላህ ረቢል ዓለሚን። ግን ምንድን ነው ከዚህ በኋላ ያለው ነገር? እነሱ ይሄን ድርጅት እዚያ አድርሰውታል። እኛ የምንፈልገውን አሻራ ሙስሊሙ ጋር ማረፍ አለበት የምንለውን ነገር አሳርፈናል። ከዚህ በኋላ ግን የማህበረሰቡ ነው። ህብረተሰቡ ልጆቻችን ብሎ ሊያቅፋቸው ይገባል። ይሄን ድርጅት የኔ ድርጅት ብሎ ሊደግፈው ይገባል። ብዙ ነገር ይፈልጋል። ይሄ ነገር ብዙ ወጪ ይፈልጋል። አንድ ልጅ እንደምናየው እዚህ ጋር ሰራተኛው ስታዩ ብዙ ነው፣ ልጆቹ ስታያቸው ትንሽ ናቸው። ልጆቹ የሚፈልጉት አንድ ሰው አንድ ልጅ ይፈልጋል። አንድ ልጅ አንድ እናት ይፈልጋል። አንድ እናት ከመፈለጉም በላይ አንድ እናት ብቻዋን ሆና የምትሰራው ስራ አይደለም። አንድ እናት አለው እንበል እንጂ ስታጥበው ብቻው ማጠብ አትችልም። የግድ ሌላ ሰው መጨመር አለበት፣ ውሃ መጨመር አለበት። ስታበላው ራሱ አንድ ሰዓት ይወስዳል። ይሄ ልጅ ስታበላው ቁርሱን ለማብላት አንድ ሰዓት ትቀመጣለች። ምሳውን ለማብላት አንድ ሰዓት ትቀመጣለች። መክሰስ ለማብላት አንድ ሰዓት ትቀመጣለች። ለሁለት ለሶስት ልጅ ስታደርጊያት ያኛው ልጅ ሊራብ ነው። ለዛም ነው አንድ እናት ለአንድ ልጅ መሆን አለበት ብለን ያልነው ማለት ነው። ግን ያ ነገር አሁን እኛ ጋር ካፒታሉ ስለሌለን ስለማንችል ምንድን ነው ያደረግነው? ነርሷም እንድታበላ አድርገናል። እኛም ገብተን እናበላለን።
እንደገና እናቶቻቸውን እዚሁ ስራ ማስጀመር አለብናል። እኛ ድርጅቱን ከመሰረት ነው ሰዓት ጀምሮ፣ ከተከፈተበት ሰዓት ጀምሮ ለአንድ 15 ቀን አካባቢ ራሳችን ያለ የምንሰራው፣ ቢሮ ዘግተን ምግባቸውን እንሰራለን፣ እንንከባከባለን፣ ምን እንላለን። ለምን እኛ ሰው ቀጥረን ከጠበቅናቸው እናቶቹ ስራ እንፈልጋለን ቢሉን ማስገባት አንችልም። ቦታው ተይዟል። ቦታውን ከምንይዝባቸው ቦታውን ክፍት አድርገን እንጠብቃቸውና እናቶቻቸው ከማህበረሰቡ ተገለዋል፣ ከስራ ተገለዋል፣ ስራ የላቸውም። ቢኖራቸውም ስራ በየመንደሩ ሄዶ ልብስ ማጠብ ምናምን እንደዚህ የቀን ስራ ነው እንጂ እንዲህ ራሳቸውን ጠብቀው የሚሰሩበት ስራ አያገኙም ልጆቻቸውን ይዘው። ስለዚህ ያን እድል የምናሳጣቸዋለን። እነሱን ወደ ስራ ማስገባትም አለብን ነው እቅዳችን እኛና ያንን ክፍት አድርገን ቢሮአችንን ዘግተን ራሳችንን እየተንከባከብን እናት ልጇን መፈተንም አለብን። ምን ያክል ልጇን ትወዳለች። በዚህ ስራ ላይ በነገራችን ላይ ልጁን የሚጥልም አግኝተናል። ሙስሊም በቃ በሌላ ስራ ላይ የተሰማራች እኔ ልጅቷን አልፈልጋትም ውሰዷት ነው ያለችን። እኛ ደግሞ አዳሪ ለመቀበል ልጅ ለመቀበል ገና ነን። እዛ እንደዚህ አይነት ፕሮግራም ቢኖርሽም አሁን ላይ እንደ ጀማሪ ገና ነን እና ምንም ማድረግ አልቻልንም። ሁለት ሶስት ጊዜ በቻልነው አቅም የምትመለስበትን መንገድ ሞከርን፣ ከአቅማችን በላይ ሆነ። አላህ ወደ አላህ እንግዲህ አላህ ሂዳያ ይስጠት ብለን ነው የተው ነው። እና በልመና ላይ የተሰማሩ እናቶችም አሉ። ስትጠሪያቸው አንቺ እዚህ ጋር ከምትሰጨኝ የበለጠ እዛ ጋር ልመና ልጁን ሲያይ ሰው የሚሰጠኝ ነገር ይበልጥብኛል ያሉንም እናቶች አግኝተናል። እና እነዚህ እናቶች የምናመጣቸው እኛ ብንይዛቸው ልጁን ጥላብሽ ብትጠፋ ያን ልጅ ምንድን ነው የምታደርጊው አንቺ? ይሄ risk ስላለው እኛ ቢሮአችንን ዘግተን ለአንድ 15 ቀን እኛ እናቶቹን የምናጥና ልጆች እናቶቹም እንዲሉ ነው ያደረግነው። እናቶቹንም ምሳ ችለን ነው እናቶቹንም ምሳ ችለን ልጆቹንም ችለን እዚሁ ዋልን። በቃ አየነው እየሰራን እንትን እያልን አየነው ማን ጥሩ ናት ማን እንዲህ ናት የሚለውን ነገር አይ ማን ለሞግዚት ትሆናለች፣ ማን ለጽዳት ትሆናለች፣ ማን እንደ ያን ስራ ትሰራለች። በነገራችን ላይ ድርጅቱ ብዙ እቅድ አለው እናቶችን የማሰራት፣ እናቶችን ወደ ስራ የማስገባት ነው። እናቶቹ የተማሩም ይኖራሉ እዚህ ውስጥ፣ ብዙዎቹ ደግሞ ያው አልተማሩም፣ ግን የባልትና ስራ እንጀራ መጋገር ምናምን አይቸግራቸውም። ይሄ ብዙ የሚጠይቅ ነገር ስላልሆነ ማለት ነው። ስለዚህ እዚህ ጋር ባልትና ብንሰራ ደሞዝተኛ ብናደርጋት እሷን ልጇ አንደኛ ንጽህናው ተጠብቆ therapy አግኝቶ ምግብ ተመግቦ በአይኗ እያየችው የሚውልበትን ቦታ እሷ ደግሞ እዚህ ጋር ሌላ ስራ እየሰራች ውላ ለነዛኞቹ ልጆች የሚሆን ደግሞ ብር ሰርታ ይዛ ትሄዳለች። ይሄ ለእሷ ትልቅ ነገር ነው ብዬ ነው የማስበው። እኔ ለምን ካየሁት አንጻር ማለት ነው። እኔ ኖሮኝ ሱቅ ላይ ሰው ቀጥሬ እያሰራሁኝ ወጪ ምን ያክል እንደሆነ አውቀዋለሁ፣ ምን ያክል እንደሚጎልብኝ አውቀዋለሁኝ፣ እንኳን ሳይኖርሽ ማለት ነው በዚህ ላይ ታስረሽ። ስለዚህ ችግሩን ጠለቅ ብዬ ስለማውቀው እኔ እናቶቹ ላይ መስራት አለብን። ልጆቹን ብንንከባከባቸውም እናቶቹ የተጎዱበት ገንዘብ የማይክሰው የሞራል እንትንም አለባቸው፣ ውድቀትም አለባቸው እነሱ ጋር። ስለዚህ እነሱ ወደ ስራ ማምጣት አለብን፣ እነሱ ማነቃቃት አለብን፣ እነሱ ከህብረተሰቡ ጋር መቀላቀል አለብን ብለን ስላሰብን ቦታውን ክፍት አድርገን ጠበቅናቸው። አየናቸው። ጥሩ ጥሩ እናቶችን አገኘ፣ ልጆች የሚወዱ አንዱ አንዷን የምትንከባከብ ምናምን። ስለዚህ ሶስቱን እናቶች ሞግዚት አደረግናቸው ማለት ነው። ከነሱ ጋር ሶስት ሞግዚት አለን። አንዷን ጽዳት ሰራተኛ አደረግናት፣ ሁለት ደግሞ ባልትና የሚሰሩ አደረግን። ለምን ሽሮና በርበሬ ብናዘጋጅ በጥራት ልክ እንደ ቤታችን እንደምናዘጋጀው አድርገን በጥራት እናዘጋጃለን፣ እናስረክባለን። እሷ ደመወዝተኛ ናት። ያ በርበሬ ተሽጦ በገባው ገቢ ደግሞ የልጆቻቸውን ዳይፐር ይሸፍናል፣ ድርጅቱን ይረዳል ማለት ነው። እንደዚህ እንደዚህ ብለን አቅደን ነው የተነሳ ነው ወደፊት እንትኑን። ግን ይሄ በቂ አይደለም። ይሄ አያራምደንም። የተወሰነ ግን ያው ለእንዴት ነው እነሱን ለማነቃቃትና ከቤት ለማውጣት ያደረግነው ነገር ነው እንጂ ያን ያክል አሁን ይሄ ነገር አስረክቤ ምንም ብዬ ምንም ብዬ ብትይው ይሄን ድርጅት የሚለውጠው ነገር ይኖራል ብዬ አልጠብቅም። ምክንያቱም ድርጅቱ ከምታስቢው በላይ ነው ወጪው። 30 ሺህ ብር ቤት ኪራይ ያለብን በወር፣ አሁን ከአመት በኋላ የሚፈጠረው ነገር አላህ ያዕለም አናውቅም። እንደገና የሰራተኞች ደሞዝ አለብን፣ ወደ 60 ሺህ 70 ሺህ ወጪ እናወጣለን በወር ሰራተኛ ደሞዝ ብቻ። ይሄ ነገር ከየት ይሸፈናል? ከቤተሰብ ከምናምን ከምናምን እየመጣ ነው። ግን እስካሁን እኛ ታግለን እዚህ አድርሰነዋል። ከአሁን በኋላ የህዝብ ነው ነው የምለው። ህዝብ በቃ አይቶ ችግሩን መሰራት አለበት ብሎ መስራትም አለብን፣ ኃላፊነትም አለብን። እነዚህ ልጆች የሙስሊሙ ልጆች ናቸው። የሙስሊሙ ልጆች ባይሆኑ ደግሞ እኛ ማንኛውም እንትን ተንከባክቦኝ እኔን ልጅ therapy ሲያስፈልገው therapy አሰርቼ አሰርቼ እዚህ አድርሰውታል እኮ። እኔ እዚህ ጋር ያላገኘሁትን ነገር እኮ እነሱ ጋር አግኝቻለሁ ብዙ ነገር። የእነሱን ልጆች ተቀብለን ነው እየሰራን ያለነው። አሁንም እዚህ ጋር ሃይማኖት አንመርጥም፣ ሙስሊምንም ክርስቲያንም ይዘን ነው የምንሰራው። ሁሉም ልጆቻችን ናቸው። ሁሉም አንቺ ማስተማርም ያለብሽ ነገርም አለ እዚሁ ጋር። እነሱ አላገለሉንም። የሚጠቀሙት target ቢኖራቸው የሚያኖራቸውም አላገለሉንም። ልጄ ማግኘት የነበረበትን ነገር እንዳገኝ ግን አድርገውኛል። ስለዚህ ለምን እኔም እነሱን ይዤ ማግኘት የሚፈልጉትን ነገር ከእኔ እንዲያገኙ ማድረግ አለብኝ እና ሁለቱ ሁሉንም ነው የያዝኩትኝ። የምቀጥረው ማቀላቀየ ነው ሰራተኞችም ስቀጥር ማለት ነው።
እንግዲህ ውድና የተከበራችሁ ተመልካቾቻችን እያየን ያለነው የእዝነት የህፃናትና የወላጆች ማዕከል ውስጥ ነው የምንገኘው። የተለያዩ ሀሳቦችን እያንሸራሸርን ነው። ልጆቹንም አመሰራረቱን፣ የገጠሙ ችግሮች፣ ተያያዥ የሆኑ ሀሳቦችን ጠቅልለን እናነሳለን።
ካፍታ ቆይታ በኋላ ተመልሰን ስንመጣ አዲስ ሀሳቦችን እናነሳለን። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን መጥተናል። ውድና የተከበራችሁ ተመልካቾቻችን እንግዲህ ቀሪ ሀሳቦቻችንን እናነሳለን። እንደ ማህበረሰብ የምናነሳቸው ነገሮች አሉ። አንደኛ ማህበረሰቡ ለዚህ ያለው ማለት ኦቲስት ለሆነ ልጅ በዚህ ለተጠቁ ልጆች ያለው አመለካከት የተወሰኑ ያህል እንትኑን አንስተናል እና የተጠቃባቸው እናቶች ብቻ ሳይሆኑ ከዛ ውጭ ያለው ማህበረሰብ ምን ያህል information አለው? አንድ ሁለት ባየሽበት ሰዓት በተለይ ለመሐመድ ብዙ ቦታዎችን ስታፈላልጊ የተለያዩ ማዕከሎችን የመጎብኘት የማየት እድሉ ነበረሽ እና ምን ያህል ነው ከተጠቃው ሰው አንጻር ተመጣጣኝ የሆነ ማዕከል ነው የተመሰረተው? እንዴት ነው እዚች ጋር ያለው ነገር አንቺ ከቃኝሹ?
እሺ፣ እኔ ካየሁት ማለት ነው ተመጣጣኝ የሆነ ማዕከል የለም። እንደ በክፍለ ከተማው ላይ አንድ ማዕከል ቢኖር ራሱ ተመጣጣኝ ነው ብዬ አልልም። ለምን መሰለሽ እንደዛ የምልበት ምክንያቱ እዚህ ቀበሌ ላይ እኔ ከስትጀምሪው ስራውን ከአካባቢሽ ጀምሪ ነው የምትባየው። አካባቢያችን አንድ ክፍለ ከተማ ነው የጠቀስነው። ስንጀምር አራት ክፍለ ከተማ ጠቀስን። አራዳ፣ ጉለሌ ምናምና ብለን ማለት ነው። ከዛ ኦ አሉብን፣ እንዴ አራት ክፍለ ከተማ እኮ በጣም ብዙ ነው። በጣም እኛ ምክንያት ልዩ case ናቸው ብለን ነው፣ ተደራራቢ አካል ጉዳት ብለን ስለመጣን አካል ጉዳት ሁሉም አካል ጉዳት ነው። አይኑ የጠፋም አይኑ አካል ጉዳት ነው። ያን አይደለም። እኛ አሁን ተደራራቢ አካል ጉዳት ያላቸው ልጆች ብለን ነው ማዕከሉን የመሰረትነው እና ያንን ልጅ እንዲህ ብዙ ቦታ እናገኘዋለን ብለን አላሰብንም። እና አንዲት ልጅ therapy የምታሰራልኝ ልጅ አለች፣ ሀሙድን ወደ 3 አመት 4 አመት እንደ የምንተዋወቅና አዲስ ከተማ ላይ ቤት አገኘሁኝ፣ አዲስ ከተማ ላይ ልመሰርት ነው እንደዚህ እንደዚህ ብዬ ስላት አዲስ ከተማ ላይ ከ100 ልጅ በላይ ታገኛለሽ አለች። እሷ በፊት survey ሰርታለች እዚህ ሰፈር ላይ እና ታውቀዋለች። ከ100 ልጅ በላይ ታገኛለች ስትለኝ አላመንኳትም። እንዲህ ከ100 ልጅ በላይ ይገኛል እንዴ እንደው እንዲህ አይነት ነገር ብዬ አላመንኳትም። ከዛ እስኪ በቃ እንሞክረው እኛ ቤት ለቤት መጀመሪያ survey እንስራ ብለን ቤት ለቤት መስራት ጀመር። 18 ልጅ ነው ያገኘነው ከሁለት ቀበሌ። ከሁለት ቀበሌ አልቻልንም። ከሁለት ቀበሌ በላይ መራመድ አልቻልንም። ለዛ ነው በአንድ ክፍለ ከተማ ላይ አንድ ተቋም ቢኖር ራሱ በቂ አይደለም ብዬ የምልሽ። በየቤቱ ከአንድ ቤት ሁለት የምታገኘዋለህ። እኛ ያውም ከ3 አመት እስከ 10 አመት ብለን ነው የገደብነው ይሄንን ድርጅት። ለምን ከ3 አመት በታች ያሉትንም ጀማሪ ስለሆን በደንብ እስኪ ሂደቱን እስከምናውቀው ድረስ ይጎዱብናል ብለን ፈራን። ከ10 አመት በላይ ያሉትንም ሰውነታቸው ደርቋል፣ መመለስ አቅሙ ብዙ ያደክምሻል። ግን እነሱን ለመመለስ ከምትታገይ እዚህ ጋር 4 አመት 5 አመቶቹ ልጆችን ብታመጫቸው ቦታውን ባትይዥው እነሱ ቶሎ የመመለስ እድላቸው ከፍ ስለሚል እነሱን ብንይዝ ብለን አሰብንና ከ3 አመት እስከ 10 አመት ብለን ነው የሰራነው። እነዛ ልጆች ፍለጋ ስንዞር ወደ 18 ቤት አገኘን። ያገኘናቸው ከ10 አመት በላይ የሚሆኑ ናቸው። በጣም የሚያሳዝን የሚያሳዝን በቃ ከሚኖሩበት ኑሮ ከሚኖሩበት ቤት ያንን ልጅ ይዞ እዚህ ቤት ላይ ይኖራሉ። ይሄ ልጅ የሚጸዳዳው እዚህ ነው፣ እንጀራ የሚበላው እዚህ ጋር ነው፣ ዳይፐር የሚቀይረው እዚህ ጋር ነው። በቃ በጣም የሚያሳዝን የሚያሳዝን ሀያት የሚኖሩ ቤቶችን አየን። ምንም ማድረግ አንችልም። አዝነን ከመውጣት ውጭ ምንም ማድረግ አንችልም። የምንፈልጋቸውን በቃ መርጠን ይዘን መጣን እና አቆምን። ክፍለ ከተማ ላይ ሙሉ ልንሰራ ነበር የነበረው፣ አቆምን። በቃ ከዚህ በላይ ብንሄድም አዝነን መምጣት ነው እንጂ ወይንም data መሰብሰብ ካልሆነ በስተቀር ለኛ የሚጠቅመን ጥቅም የለም በቃ ብለን የምንፈልጋቸውን አግኝተናል ብለን በኢኮኖሚ በጣም የወረዱና መመለስ ይችላሉ ብለን ያሰብናቸው ልጆች ነው አሁን የያዝነው እኛ ማለት ነው። ስለዚህ ማህበረሰቡ ላይ ምን ያክል ተደራሽ አይደለም የምትይው ምንም በቃ አልደረሰለትም። እንደዚህ አይነት ህዝብ አልደረሰለትም። ለምንድን ነው ያልደረሰለት? አንደኛ ወላጅም ጋር ችግር አለ። ከማህበረሰቡ ሳልጀምር ወላጅ ጋር ችግር አለ። ወላጅ ልጄ እንደዚህ ሆነብኝ ብሎ በደንብ በቃ የሚያስፈልገውን ነገር እንዲያገኝ ቢጥር፣ አሁን ለሕክምናው ለምኑ እንደምንሮጥ ዞር ሁሉ ለምን ተቋም ፈጥረን መንግስት ጋርም ሆነ ጮኸን እነዚህን መሰረታዊ ነገር መቋቋም አለባቸው። ትምህርት ቤት የራሳቸው ሊዘጋጅላቸው ይገባል። አሁን እኮ እዚህ ጋር እጅና እግሩ የማይሰራ ሆኖ እኮ አእምሮ ጥሩ የሆነ ልጅ አለ። መስማት መርዳት ይሄ ልጅ ቤት ከሚታፈን ወጥቶ ከተማሪዎች ጋር ውሎ ቢገባ ምን ችግር አለው? ለምን ይገለላሉ? እና ይሄ ነገር እኛ ነን ራሳችን እያፈናቸው። ለምን አያይዝም አያገለግልም። በቃ ይሄ ልጅ ትምህርት ቤት ሄዶ ምን የሚያመጣው ለውጥ የለውም። አያምጣ ለውጥ፣ ለውጥ አያምጣ። እኔ ልጄ ተምሮ አድጎ የሆነ ነገር ሆኖ ባየው ደስ ይለኛል። ያንን ደግሞ አልፈቀደለትም። ያንን ስላላደረገ ብዬ ማፈን የለብኝም።
እሱ ደግሞ እኔ ልክ ያን ልጅ እንዲሆንልኝ የምፈልገውን ነገር ሁሉ ደግሞ እሱ ከኔ የሚፈልገው ነገር አለ። እኔ እንደሆንለት የሚፈልገው ነገር አለ። አፍ የለውም፣ አፍ እንደሆንለት ይፈልጋል። እጅ የለውም፣ እጅ እንደሆንለት ይፈልጋል። አይደል እንዴ? ያንን ነገር ግን ብቻዬን ማድረግ አልችልም። እኔ ልጄ ጥሩ ሲሆን እኮ፣ ጥሩ ነገር ሲይዝ እኮ፣ ስራ ሲይዝ እኮ ብዙ ነገሮች፣ ብዙ ሰዎችን ይረዳል እኮ። እሱ ደግሞ ዛሬ የብዙ ሰዎችን እርዳታ የሚፈልግ ልጅ ደግሞ እዚህ ጋር መጥቷል። ለምን እንደዛ አናስብም እኛ? ለምን እንደብቃቸዋለን? በቃ ይሄንን ልጅ አውጥተን የሚውልበት ቦታ ላይ ፈልገን እሱን መሰል ተቋሞች እየመሰረትን ብንይዛቸው ብዬ አስባለሁ። እና ማህበረሰቡ ላይ በጣም ገና ነን፣ ገና ነን። አንዱ አካል ጉዳት የሚባለው ነገር ምን እንደሆነ አልገባቸውም ብዬ ነው የማስበው። እኔ እያንዳንዱ በራችን ጋር ገብቶ ካላንኳኳ በስተቀር፣ ከጎረቤትም ጋር ስታገኝ ከሌቤት እንዲህ አይነት ነገር አለ እኮ፣ እንዲህ ነው እኮ ብለን ከማለፍ ውጭ እስኪ ልጁ ምንድን ነው፣ ምን ይፈልጋል፣ ምን እንርዳው የሚለው አሁን አሁን ነው እየሰማን የመጣ ነው። በነገራችን ላይ እኔ 5 ዓመት 6 ዓመት ይሄን ልጅ አይደለ፣ ግን ይቺ 2 ዓመት የማያት ነገር ግን በጣም በየፌስቡኩ በየምናምኑ ላይ እየወጡ ነው። ኑሮውም እየተወደደ መጣ። ግዴታ ቀሰቀሳቸው ያ ነገር ነው እንጂ ከዛ በፊት እኮ አታውቂም። እኔ ራሱ እኔ ጋር ይሄ ችግር እስከ መምጣቱ በፊት እንዲህ አይነት ልጅ አለ ብዬ አስቤ አላውቅም። ችግሩ ሲመጣ ግን ገባሁኝ፣ አየሁኝ። ችግሩ መጥቶባቸው እኮ ደግሞ እኔ ጋር ብቻ ነው ያለው ብሎ ደግሞ አቅፎ የተቀመጡ እናቶች አሉ። አይደለም፣ እነሱ ጋር ብቻ አይደለም፣ ብዙ ቤት ነው ያለው። እነሱ እንደኔ ልክ ቢጮሁ እኮ ሁሉም ይጮሃል፣ ሁሉም ይወጣል እኮ፣ ተቋም ይመሰረትላቸዋል እኮ፣ አስፈላጊው ነገር እኮ ያገኛል እኮ። የሚድንም ልጅ እኮ ይኖራል እዛ ውስጥ። መዳን እየቻለ እንዳይድን ያደረግነው ልጆችም እኮ ነው በማፈናችን የተነሳ ማለት ነው። ስለዚህ ማህበረሰቡ ሊሰራበት የሚገባ በጣም ክፍተት ያለው ቦታ ነው ብዬ ነው የማስበው። እኔ ይሄንን ተደራሽነቱ ገና ነው። ብዙ ተቋሞች ያስፈልጉናል፣ ብዙ ተቋሞች ያስፈልጉናል ብዬ ነው የማስበው። ለምን ካየሁት አንጻር ማለት ነው። ከ10 ዓመት በላይ አንይዝም ስንላቸው በጣም የሚያዝኑብን እናቶች አግኝተናል። በጣም የኔ ልጅ ምን ስለሆነ ነው፣ እኛ ካፒታሉ የለንም። እኛ አሁን ማንም አያውቀንም። ከየት አምጥተን እንይዛቸዋለን? እነዚህ ልጆች ብናመጣቸው ወይ ከቤታቸው የተሻለ ኑሮ ላንይዛቸው እንችላለን። አንዳንዴ እኮ እሰራለሁ ብለሽ ልትጎጂ ትችያለሽ። ያ ከመሆኑ ጋር ግን በጥራት ለመስራት ስንል የግድ መገደብ ነበረብንና ገደብናቸው፣ ከ10 ዓመት በታች ያደረግናቸውና እንደዚህ ያዘን እንጂ መሰራት ያለበት ክፍት የሆነ ቦታ ነው፣ በቃ ያልታየ ማለት ነው።
እንደው እንደ ማዕከል ብዙ ነገሮችን ስለማየት ሞክረናል። እንደ እቅድ ግን ምናልባት አሁን የምትችሉትን ሄዳችኋል፣ መያዝ የምትችሉትን ቁጥር ይዛችሁ ተነስታችኋል። እናቶቹንም ስራ በማስጀመር ራሳቸውን እንዲረዱ የተቀናጀ ስራ ለመስራት እየሞከራችሁ ነው። እስካሁንም ወደ ሚዲያ አልወጣችሁ፣ በቤተሰብ ነው እየተሸፈነ ያለው ይሄ ማዕከል እንደ ማዕከል ማለት ነው። እንደ እቅድ ግን ምን የያዛችሁት ነገር አለ?
እንደ እቅድ የያዝነው ነገር እኛ ያው እስካሁን እኛ አድርሰነዋል። ከዚህ በኋላ ወደ ማህበረሰቡ መውጣት ነው። ከማህበረሰቡ ጋር ተባብረን ይሄን ድርጅት ማሳደግ ነው። ስናሳድገው ግን ባለበት ልጆች እየበሉ እየጠጡ እንዲኖሩ አይደለም። የሕክምና ማዕከል ማግኘት አለባቸው የራሳቸው የሆነ። እኔ ልጄ ታሞ ሐኪም ቤት ስወስደው ብዙ ወጪ ጠይቀኛል። MRI ግድ ይላቸዋል እነዚህ ልጆች፣ EEG የሚባል ነገር ግድ ይላቸዋል። ያ ነገር በጣም ብዙ ብር ነው የሚፈጀው። Normally ዝም ብለሽ ወስደሽ ስታሳክሚ እንኳን ጉንፋን ወስደሽ 300 400 ብር ታወጫለሽ አይደል እንዴ? እንኳን እንዲህ አይነት ማሽን የምትጠቀም ልጅ ይዘሽ ማለት ነው። ይሄ ልጅ ጭንቅላት ውስጥ ነው ያለው ችግሩ። ጭንቅላቱ የሚታየው እንደዚህ አይነት መሳሪያዎች ነው። ስለዚህ አሁን እኛ ጋር አንድ ልጅ አለ አሁን እና አላሳየችውም ሕክምና። ምንድን ነው ችግሩ ተባለች። ምንድን ነው የሐኪም ቤት history ያችሁን አምጡ እንላቸዋለን። ማምጣት አልቻለችም። የለውም ሕክምና አልታከምም። ለምን? ብር የለኝም። እንደዚህ MRI አሉኝ ምን አሉኝ ምን አሉኝ አለች። አሁን እሱን MRI እኛ ከፍለን ምን ብለን እናሳክም ነው ልጁን ጀምራለች። አሁን ሕክምና ቀጠሮ ላይ ናት። እና ይሄንን ወጪ ለመቀነስ ለማግኘት ስላለባቸው እነዚህ እናቶች ህዝቡ ተባብሮ እነሱን የሚጠቅም አንድ ነገር መቋቋም አለበት። እንደው ድሃዎች የሚረዱበት ሐኪም ቤት ቢኖር፣ እኛውም ወደ ክሊኒክ ነገር መቀየር ነው የምንፈልገው። ይሄንን ነገር በቃ እነሱ ዝንት ብለው በቃ መጥተው እንዲህ አይነት ልጆች በቃ አስፈላጊውን ሕክምና፣ አሁን የ epilepsy ማህበር አለ አይደል? የስኳር በሽተኞች ማህበር አለ አይደል? ምናምን እነዛ ማህበር ላይ እኮ ስትሄጂ አስፈላጊውን ሕክምና ታገኛለሽ፣ አስፈላጊውን መድኃኒት ታገኛለሽ አይደል? እነዚህ እኮ ምንም ነገር የላቸውም። እኛ አሁን ያን የምንፈልገው ልክ እንደዚሁ ብለን ተደራጅተን ወደ ክሊኒክ ቀይረን ወደ ሆስፒታል መቀየር ነው ትልቁ እቅዳችን ኢንሻአላህ። ለምን ሳይሳቀቁ አስፈላጊውን ሕክምና ማግኘት አለባቸው። በብር ማጣት ብቻ ሕክምናውን እያጡ ለምን ይሞታሉ? መዳን የሚችል ልጅ አለ እነሱ ጋር፣ ግን ብርና ሕክምና አጥቶ ቤት ውስጥ የተቀመጠ ማለት ነው። ያንን ለመቅረፍ ነው እኛ እንግዲህ ትልቁ እቅዳችን። ቀድሜ እዛ ጋር ሄድኩኝ እንጂ እቅዳችን target ኣችን እኛ በሆስፒታል ደረጃ ለማድረግ ነው ኢንሻአላህ። እንደው እንዳልኩሽም የመሰረት ነውም ብዙዎቹ ዶክተሮችም ምኖችም ናቸው። ኢንሻአላህ እንደዛ ነው እቅዳችን እኛ።
ቢኢዝኒላህ። ምናልባት በስተመጨረሻ ማስተላለፍ የምትፈልጊው ሀሳብ ካለ እድሉን ልስጥሽና ጠቅልል አድርገው።
ማስተላለፍ የምፈልገው መልእክት የበኩሌን የተወጣሁ ይመስለኛል። እሰራለሁ በቃ ማለት አይደለም፣ እሰራለሁ አቅሜ እስከፈቀደ ድረስ። ግን ለማህበረሰቡ አደራ ማለት የምፈልገው እነዚህን ልጆች እንደ ልጆቻችን እንያቸው።
የእኔ ልጅ ማለት የሌላው ሰው ልጅ ነው። የሌላው ሰው ልጅ ማለት የኔ ልጅ ማለት ነው። እኔ ለልጄ አንሼ አይደለም፣ ህይወቴ እስካለ ድረስ አስፈላጊውን ነገር አደርግለታለሁ። ግን የኔ ልጅ ችግር እንደተረዳሁት ሁሉ እኔ ኖሮኝ፣ ጤና ኖሮኝ፣ ገንዘብ ኖሮኝ፣ ቤተሰብ ኖሮኝ፣ ከምንም በላይ ቤተሰብ ኖሮሽ የምታንቀሳቀሽውን እንቅስቃሴ የማሳልፈውን ድካም ተረድቼዋለሁ። የሌለው ምን እየሆነ ነው ከሚል አንጻር ነው የተነሳሁት። ስለዚህ ያንን ማህበረሰብ እንደዚህ አይነት ቦታ ላይ አምጥተን አስፈላጊውን ነገር እንዲያገኝ የሁላችንም ርብርብ ይሻል። ሁላችንም እዚህ ጋር ተረባርበን ይሄን ነገር ማሳደግ አለብን። እንደዚህ አይነት እናቶችን መርዳት አለብን። እንደዚህ አይነት ልጆችን አስፈላጊውን መሰረታዊ የሆነ ነገር እንዲያገኙ ማድረግ አለብን። ቅንጦት አይደለም፣ ቅንጦት አይደለም፣ መሰረታዊ ንፋስ፣ ፀሐይ፣ ሕክምና፣ ምግብ፣ ልብስ ማግኘት አለባቸው። በቃ እነዚህ ልጆች ይሄ መሰረታዊ የሆነ ነገር ማግኘት አለባቸው ብዬ ስላሰብኩኝ ማህበረሰቡ ትኩረት ሰጥቶ ሊያየው ሊሰራው የሚገባ ነገር ነው። ከአሁን በኋላ የህብረተሰቡ ነው። እኛ ቤተሰቦች ጋር ጭምር የቻልነውን እዚህ ደረጃ አድርሰነዋል። ከዚህ በኋላ ግን የማህበረሰቡ ነው። ሁሉም ተረባርቦ ሊያሳድገው ይገባል ነው እኔ መልእክቴ።
ኢንሻአላህ። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ስትከታተሉ የነበራችሁት የሀዋ ሾው ፕሮግራማችንን ነው። የዛሬ ከኦቲዝም ወይም ደግሞ ኦቲዝምና ተደራራቢ የሆኑ ችግሮች ያሉባቸው ልጆችን አይተን ነበረ። የእዝነት የአካል ጉዳተኞች ማህበርም እንደዚሁ የተለያዩ ስራዎቹን ለማየት ሞክረናል። Daycare ላይ የሚሰራውን ስራ፣ እናቶችን ስራ ለማስያዝ የሚጥረውን ጥረት ሁላ ለማየት ሞክረናል። ያሉ መሰናክሎችና ችግሮችንም እንደዚሁ ለማየት ሞክረናል። በአጠቃላይ ማህበረሰቡ ይህንን ኃላፊነት የራሴ ኃላፊነት ነው ብሎ፣ ልጆቹን የራሴ ልጆች ናቸው ብሎ ልክ እንደ አማና ሊቀበላቸው ይገባል ነው አጠቃላይ ሀሳባችን። እንግዲህ እያንዳንዳችን ያለብንን ኃላፊነት በነፍስ ወከፍ ራሳችንን ልናይ ይገባል ነው። እንደ ማህበር አንድ ግለሰብ ከቤተሰብ ጋር ተነስቶ እኔ ይሄ ደርሶብኛል፣ ለማህበረሰብ ይሄን ማበርከት አለብኝ ብሎ ተነስቷል። እኛ እንግዲህ ይሄ ማህበር ወደ ማህበረሰብ ካሻገራችሁት በምን መልኩ ነው ሊያገኛችሁ የሚችለው የሚለውን ነገር ብታስተላልፊልንና።
በምን መልኩ እኛን ማግኘት የሚፈልግ ሰው አድራሻችን ያው አዲስ ከተማ ነው የምንገኘው፣ ግን ስልክ ቁጥርም አለን፣ ባንክ account ም አለን። መደገፍ የሚቻለው እዚህ ጋር ግን በገንዘብም በ material ከምንም በላይ ውጭ ያለም ሰው ሊያየው ይችላል ይሄን ነገር እና ልጆቹን የሚጠቅም support የሚያደርግ material አሁን እንደ corner chair፣ standing frame የሚባሉ አሉ። እኛ ጋር ያሉትን አይተሻቸዋል። ሀገር ውስጥ የተሰሩ ናቸው እነዚህ ነገሮች። ማለት መሬት ላይ አንድ ልጅ በልቶ ከሚተኛ ቁጭ ብሎ የበላው እስከሚሰራ ድረስ እዛ ጋር እናስቀምጣቸዋለን። ፀሐይ ሲሞቁ እናሞቅበታለን። ከነዚህ ደግሞ የተሻሉ የተሻሉ material ኦች ኢንተርኔት ላይ የምናያቸው ነገሮች አሉ። እነዛን ራሱ ብናገኝ እነዚህ ልጆች ቶሎ የመነሳት እቅዳቸው እንትናቸው አቅማቸው ይበረታል ብለን እናስባለን። ስለዚህ በ material የሚደግፍ ሰው ቢገኝ፣ በገንዘብ የሚደግፍ ሰው ቢገኝ፣ በሀሳብ የሚደግፍ ሰው ቢገኝ፣ እንዲህ ብታደርጉት ለሁሉም በራችን ክፍት ነው። ከአሁን በኋላ የማህበረሰቡ ነው ይሄ ድርጅት ብዬ ነው የማስበው። እኛ አንድ ነገር በወሬ ደረጃ ከምትመጪ ሰርተሽ ብታሳይ ከሚለው ነው። እኔ አሁን እስከዛሬ ጸጥ ብዬ የነበረው እኔ ከማወራ የበለጠ ድርጅቱ ያውራ። በቃ እኔ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ ይሄ ነገር እንዲህ እንዲህ ያስፈልገዋል ብዬ ባወራ እኔ አንድ ነኝ፣ እኔ ለአንድ እያየን ነው። አንዳንድ ልጆች ይወጣሉ፣ የሆነ የሆነ ነገር ጠይቃሉ፣ ያ ነገር እዛው ጋር ይታፈናል። ያ መፍትሄ አይሆንም። መፍትሄ የሚሆነው እንዲህ ተሰባስበን ስንወጣ ነው ሌሎችም ተደራሽ የምንሆነው። ስለዚህ ያ ነገር እንዲሆን ብዬ ነው እኔ የወጣሁትና እኔ የቻልኩትን አምጥቻለሁኝ። አላህ ጀዛቸውን ይክፈላቸው ቤተሰቦቼ። ተቅዋ ሀበሻን በዚሁ አጋጣሚ አመሰግናለሁኝ። እሱም ከጎኔ ነው። አልሐምዱሊላህ ረቢል ዓለሚን። እና ካሁን በኋላ ግን ማህበረሰቡ እንደ ራሴ ድርጅት ብሎ ሊንከባከበው ይገባል፣ ሊያሳድገው ይገባል። 10 ልጅ፣ 15 ልጅ፣ 20 ልጅ አይደለም እቅዳችን እኛ፣ 100 200 ልጅ ነው። በየቤቱ ያሉትን ነው። መሰረታዊ ነገሮችን ያጡ ልጆችን ነው። ቅንጦት አይደለም። እኛ መሰረታዊ ነገር ነው ልጆች የሚፈልጉት። ፀሐይ፣ ንፋስ፣ ምግብ፣ ሕክምና ነው የሚፈልጉት እነዚህ ልጆች። እነዚህን ነገር ማግኘት አለባቸው። እናቶች እፎይ ማለት አለባቸው ነው። ስለዚህ በራችን ለማንኛውም ነገር ክፍት ነው። ስልክ address ም አለን፣ ያው ታስቀምጫዋለሽ። ስልክ address ም አለን፣ email address ም አለን። በማንኛውም ባንክ account ም አለን። በማንኛውም ነገር መርዳት ለሚፈልግ ሰው በራችን ክፍት ነው።
ውድና የተከበራችሁ ተመልካቾቻችን፣ እንግዲህ contact የምታደርጉበትን አድራሻ ወደ እናንተ አድርሰንላችኋል። ከስር በምትመለከቱት መልኩ የባንክ account ንም ሆነ በስልክ ቁጥር contact ማድረግ ትችላላችሁ። እስካሁን እንግዲህ በግለሰብ፣ እንደ ግለሰብ ማለት ይቻላል፣ በአንድ ሰው ኃላፊነት ላይ፣ በአንድ ሰው ጫንቃ ላይ ተሸክሞ የነበረ ድርጅት ነው። ልጆቹን ተቀብሎ ጠዋት service ሰጥቶ ከየቤታቸው ለቅሞ አምጥቶ ቀኑን ሙሉ አውሎ መግቦ ስፖርት አሰርቶ የሚያገኙትን ሁላ service ሰጥቶ ቤት እስከ መመለስ ድረስ ያለውን ኃላፊነት በአንድ ሰው ጫንቃ ላይ የተጫነ ሆኖ ነበር እስካሁን ድረስ። እንግዲህ እነዚህን ኃላፊነት ሁላችንም በምንችለው ባለን አቅምና በምንችለው ነገር ሁሉ ልንደግፈው ይገባል የሚል ሀሳብ ነው ያለን። የዛሬ ፕሮግራማችን ከዚህ ማዕከል ጋር ተያይዞ የሰራ ነው ይሄንን ይመስል ነበረ። በሌላ ፕሮግራሞቻችን እስከምንገናኝ ድረስ ሰላም አሌይኩም ወራህመቱላሂ ወበረካቱ።